ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታታዮች በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ፕሮግራም ከወትሮ ትንሽ ለየት ያለ ነው። እሱን ለየት ያለ የሚያደርገው ደግሞ ምንድን ነው? ዛሬ የመጣሁበት ምክንያት ኢቢኤስ ቲቪ በተለይም ደግሞ ኢቢኤስ ቲቪ ከሚያቀርባቸው ፕሮግራሞች በቅዳሜ የቤተሰብ ማገናኘት ፕሮግራም በሚል ርዕስ የሚያቀርባቸውን ፕሮግራሞች በጣም ብዙ ጊዜ ከሚከታተሉ ሰዎች አንደኛው ስለሆንኩኝ እሱን በማስመልከት ኢቢኤስ ቲቪን ደግሞ ማመስገን የምፈልገው ምስጋናዬን ማቅረብ ስለምፈልግ ኢቢኤስ ቲቪን ብቻ ሳይሆን ጠቅላላ የኢቢኤስ ቲቪ ሰራተኞች ሙሉውንና ይህንን ደግሞ እንደዚህ አይነት ይሄ ቤተሰብ መገናኘት ፕሮግራም እንደዚህ ባለበት አንድን ነገር ሲጀምሩ ከጭራው ጀምሮ እስከ መጨረሻው ድረስ እልባት እስኪያገኝ ድረስ እንደዚህ እየተከተሉ መልካም ስራ እንዲሰሩ የኢቢኤስ ቲቪ ሰራተኞችን እንዲሰሩ የሚረዷቸውን ሁሉንም ከካሜራማን ጀምሮ ማንኛውንም ሰው ማመስገን ስለምፈልግ ነው በዚህ ቪዲዮ የመጣሁት ዛሬ። ከምን ተነስተህ ለሚለው ምንድን ነው፣ በዚህ አሁን ባለንበት ዘመን ብዙዎቻችን እንደምናውቀው social media እንደፈለግን የምንጠቀምበት፣ social media በጣም በጣም ቀላል በሆነ መንገድ፣ ለሁላችንም ምቹ በሆነ መንገድ፣ በተለይም ደግሞ የኢንተርኔት access በሚገኝበት አካባቢ ለምንኖር እንደ social media ን እንደፈለግን እንጠቀማለን። ሁላችንም ይሄንን ነገር ሁላችንም የምናውቀው ነው። ነገር ግን አሁን ባለንበት ጊዜ ማንኛውም ሰው ማንኛውንም የራሱ የሆነን ሚዲያ ለክፉ ነገር፣ ሰውን ለመበታተን፣ ሰውን ለማጣላት፣ በለው ግደለው ለማለት፣ ሰውን ለመበታተን፣ ህብረተሰብን ለማበታተን፣ ሀገርን ለማፍረስ እየተጠቀሙበት ባለ ጊዜ እንደዚህ አይነት ለዛም ትልቅ ድርጅት ማለት እኔ በጣም ያስደሰተኝ ነገር ለምሳሌ ትላንትና ስለ አንድ ኤፍሬም ወይም ፍሬው ስለሚባል እሱ ኢቢኤስ ቲቪ ከዚህ በፊት ሶስት ጊዜ ወይም አራት ጊዜ እንደዚህ በተደጋጋሚ ቤተሰቡን ለማግኘት ሲል ብዙ ጊዜ በእንደዚህ አይነት ሲመላለስ አይተነው ነበረ። ነገር ግን ምንድን ነበር ሁላችንም የምንጠብቅ የነበረው ከኔ ጀምሮ፣ በቃ ይሄ ሰው ቤተሰቡን አላገኘም already፣ በቃ ከዚህ በኋላ ኢቢኤስም ደግሞ ሌላ ስራውን ይቀጥላል፣ ኤፍሬም ደግሞ ወይም ደግሞ ፍሬውም ደግሞ ህይወቱን ይቀጥላል። በቃ እንደዛ ነበር። ምክንያቱም አሁን በዚህ ጊዜ ካለው አንጻር ነው የምናስበው። ስለዚህ ምንድነው ግን መሬት ላይ ያጋጠመው ነገር ግን እንደዛ አልነበረም። ኢቢኤስ ቲቪ ከነሱ ጋር በሚተባበሩ አካላት ጋር በማድረግ ፍሬውን ወደሚንከባከቡት ሰዎች ጋር አስቀምጠው የፍሬውን ቤተሰብ ከዳር እስከ ዳር ከጥግ እስከ ጥግ ማንኛውንም ነገር እያሰሱ የሚገባው ቦታ ላይ ለፍሬው የሚያስፈልገውን ቦታ እየፈለጉ እስከ ትላንትና ድረስ እስከ መጨረሻ ጭራውን ብቻ ይዘው ሳይሆን እስከ መጨረሻ የዛን ጫፉን እስከሚያገኙ ድረስ ልፋታቸውን አሁንም በድጋሜ በእውነት በእግዚአብሔር ስም አመሰግናቸዋለሁኝ። ክበሩልኝ፣ አመሰግናለሁ። እንደዚህ ያለ የሚዲያ አጠቃቀም፣ እንደዚህ ያለ ትልቅ ሚዲያ በተለይም ደግሞ በሀገራችን ኢቢኤስ ቲቪን የመሳሰሉ ብዙ የ TV show ዎች አሉ። ማለት ብዙ social media ተጠቃሚ ሰዎች፣ ብዙ ቲክቶከሮች አሉ፣ ብዙም ዩቲዩበሮች አሉ። አዎ ብዙም መልካም የሚሰሩ አሉ። ብዙም ደግሞ እንደዚሁ ሰው ወይም ቤተሰብ የሚያገናኙ፣ ከዚህ በፊት ቤተሰብ በማገናኘት መጀመሪያ አካባቢ የምናውቀው የነበረው ጆሲ in the House ነበር። እሱም ቢሆን የሚመሰገን ስራዎችን ሰርቶ ባይቀጥልበትም የሚመሰገን ስራዎችን ሰርቶ እናስታውሳለን። የተወሰኑ ቤተሰቦችን እንባቸውን አብሷል። ነገር ግን ምንድን ነው አንድ ነገር ሁላችንም የምናውቀው የኢትዮጵያ ሕዝብ ወይም የኤርትራ ሕዝብ በተለይ በሀበሻው ጠቅላላ አይተን ከሆነ መቼ ጀምሮ ነው የሀበሻ መበታተን የተጀመረው? ከዚህ አንጻር ሲታይ የምታጨርሰው ወይም ደግሞ ቤተሰብ አገናኝቻለሁኝ በቃ ጨርሻለሁ የምትለው ስራ አይደለም። ፈጽሞ ምዕራፍ የምታደርግለት የምትችለው ስራም አይደለም። የሚያበቃ አይደለም። በቀጥታ አሁንም still መበታተን እስከቀጠለ ድረስ ማገናኘት ይቀጥላል ማለት ነው። እውነት ነው። እግዚአብሔር የሚያበታትን ነገር አያምጣብን። ማንኛውም ሰው መበታተንን አይመኝም፣ እኔም አልመኝም። ግን ቢሆንም መበታተንን በሚያበረታቱ ህዝቦች ሁነን መበታተንን የሚያበረታቱ ህዝቦች ጋር እየኖርን መሸካከፍ፣ እንደዚህ ደግሞ መገናኘትን፣ እንደዚህ ደግሞ ህዝቦችን የተበታተኑን ለማግኘት የሚጥሩ ህዝቦች ጋርም አብረን እየኖርን መሆናችንን ያም positive part ወስደን ልንደሰት ይገባል። ከዚህም አንጻር ነው ዛሬ ኢቢኤስ ቲቪን በሙሉ የኢቢኤስ ቲቪ ሰራተኞች እነ ዮናስን እነ ጽጌን ሁላቸውንም ላመሰግን የመጣሁት። እኔ አንድ ተራ ሰው ነኝ። ቢሆንም ይሄ እኔ ውስጤ ላይ ትልቅ ደስታ አለ። ውስጤ ላይ በጣም ብዙ ነገር ተነክቻለሁ። ደስ ብሎኛል። በጣም ትልቅ ደስታ ተሰምቶኛል። ይህ ምንድን ነው? ሰው ነኛ። ሰው ስለሆንኩኝ ማንኛውም ሰው ላይ ይህ ቁስል አለ። ይህ ቁስል አለ። ሰው ሲገናኝ ምን ያክል ደስታ አለ። ሰው የተጠፋፋ ሰው እንባ ሲያነባ ሁላችንም እናነባለን። ለምንድን ነው የምናነባው? ያ እንባ ከምንድን ነው የወጣው? ይህ እንደዚህ አይነት ብዙ ዓመት ተለያይቶ እናትና ልጅ ተለያይተው፣ ወንድምና እህት ተለያይተው፣ አባትና ልጅ ተለያይተው፣ ባልና ሚስት ተለያይተው ሲገናኙ የተለያየ ሰው generally 5 ዓመትም ይሁን 5 ቀን መለያየት ክፉ መሆኑን የሰው ልጆች ስለሆን ሁላችንም በየጊዜው የተለያየ ቢሆንም ቁስሉ ያ ቁስል ግን ሁላችንም ነክቶን ይሆናል። ደግሞም ለሀበሾች ቀላል ነው ይሄ ነገር፣ ምክንያቱም የሚያበታትነን ነገር ብዙ ስለሆነ ይሄ ነገር ቢያንስ ቢያንስ ሁላችንም ቤት አንኳኩቶ ይሆናል ብዬ እገምታለሁ። ምክንያቱም እኛም ቢሆን የሚያበታትነውን ነገር እያበረታታን ስለሆነ። ትልቁ ነገር አሁን ግን ሊገባንና ልናስብበት የሚገባው በኢትዮጵያ ደረጃ ኢትዮጵያ ሕዝብ ትልቅ ሕዝብ ነው። በጣም በጣም የህዝቡ ብዛትም አንጻር ከህዝቡ ብዛት አንጻር እንደዚህ አይነት እንደ ኢቢኤስ ቲቪ ያሉ የሚዲያ ተጠቃሚዎችን፣ እንደ ኢቢኤስ ቲቪ ያሉ ሰራተኞችን፣ የ TV show ዎችን አለማበረታታት በእውነት ንፉግነት ስለሚያስብል ብቻ ሳይሆን ህሊናችን ራሱ እኔ እንደኔ ሰው በሰውኛ እንደ ሰው ሆነን ስናስበው በእውነት በዚህ ሰዓት አዎ አይተናል። ባለፈው አካባቢ እንደውም አንዲት ስህተት አንድ ስህተት በጣም 50 ከ50 በ50 ደረጃ እንኳን ብናየው 50 መልክ 50 በ50 ደረጃ ስናይ 49 ወይም 48 መልካም ስራ ሰርተው እያለ አንድ ስራ ወይም ሁለት ስራ እንደዚህ የሆነ ስህተት ሲያጋጥም ያንን ሁለት ስራ ከዓለም ጫፍ እስከ ዓለም ጫፍ የምናስወነጭፈውና በጣም የምናርገበግብበት አጋጣሚ ይሄን አይቻለሁ። እኔም ሁላችንም የምናስታውሰው ነው። በእርግጥ እንደዚህ አይነት ነገር የሚበግረው የ TV show ም አይደለም። ማለት ኢቢኤስ ቲቪ እንደዚህ አይነት ነገር የሚበግረው አይደለም። Already ከዚህ በኋላም እንደዚህ አይነት ንፋስ የሚጥለው TV show አይደለም። ስለዚህ ይሄ እኔ አሁን እንደ አንድ ተራ ሰው፣ እንደ አንድ ጀማሪም YouTuber መጠን ሳስበው ግን በእውነት በእውነት የሚደነቅ ስራ ነው። ሁላችሁም የኢቢኤስ ቲቪ ሰራተኞች በእውነት ከልቤ ከልቤ አመሰግናችኋለሁ። ክበሩልኝ፣ እግዚአብሔር ይስጥልኝ። እንደዚህ አይነት ስራ እናንተ ዛሬ ቀላል ሊመስላችሁ ይችላል። ዛሬ ሆናችሁ ስታዩት ቀላል ሊመስል ይችላል። ምንድን ነው? አዎ፣ ሜዳ ላይ ሆነ ስትሰራው ያንን ነገር እናንተም በእርግጥ ስሜታዊ ስትሆኑ እናያለን። ይሄ ስሜታዊ ሲያደርጋችሁና ይሄ የምትሰሩት ስራ ሁልጊዜ ስሜታዊ ያደረግ ሲያስለቅሳችሁ፣ ብዙም ያ ነገር ደስ አይሳካ ሲቀር ሲያናዳችሁ አይተናል። ያ ሲሳካ ደግሞ ሲያስደስታችሁ አይተናል።
ይህ ሰው ሰብአዊነታችሁን ማንነታችሁንም የሚገልጽ ስለሆነ በእውነት እናንተ እንደዚህ አይነት ስጦታ፣ እንደዚህ አይነት ከእግዚአብሔርም የተሰጠህም ራሱን የቻለ ጸጋም ስለሚሆን አሁንም በድጋሜ በጣም አመሰግናችኋለሁ። በጣም ደስ ብሎኛል። እንደናንተ አይነት ማበታተን የሚያበታትን ብዙ የ social media ተጠቃሚዎች ባሉበት ጊዜ የሚያበታትነውን ነገር የሚያበረታቱ በጣም ብዙ ባሉበት ጊዜ እናንተ ደግሞ የተበታተነን የምትሸክፉ ስላላችሁ በእውነት አሁንም በጣም ደስ ብሎኛል። እግዚአብሔር የምትሰሩትን በእግዚአብሔር አገኙት። ዛሬ እኔ እንዳልኩት፣ ቅድምም እንዳልኩት ምንድነው፣ ልክ ዛሬ ይህን ነገር ስትሰሩት የዛሬ 20 ዓመት ወይም የዛሬ 30 ዓመት ልጆቻችሁ ይህን ስራችሁን ሲያዩ ምን ያክል ይህ ህዝብ ምን ያክል ውስጡ ላይ እያነባ ይኖር እንደነበረ፣ ያንን እንባ ልታብሱ ምን ያክል እንደጣራችሁ ሲያዩ ልጆቻችሁም የእናንተን ፈለግ ተከትለው የዚህን ህዝብ እንባ ሊያብሱ በጣም እንደሚጥሩ እርግጠኛ ነኝ። ምክንያቱም ማንኛውም ግደለው ቁረጠው የሚል እያለ የሚያበረታታ የእሱም ልጅ እንደዛ ነው የሚያደርገው። መበታተንን የሚያበረታታ ልጅ ነገም መበታተንን ነው የሚያበረታታው። እሱም ደግሞ ከሚያበታትኑትም ነው የሚሆነው። መሸካከፍ፣ መደጋገፍ፣ መሞላላትን የሚያበረታታ የዛ ሰው ልጆች ደግሞ መሸካከፍን፣ መደጋገፍን፣ መሞላላትን፣ አንድነትን፣ አንድ ሆነ መኖርን እየደገፈም ያንን ነገርም እየሰራበትም ያድጋል። ለዛም ነገር ደግሞ ይጥራል ማለት ነው። ስለዚህ አንድ ዘር ስንዘራ ያን ዘር ተመልሶ በቅሎ ነው እኛ መልሰን የምንበላው። ከዚህ አንጻር የዘራችሁት ዘር ለእናንተ ልጆች ብቻ ሳይሆን ለእኔ ልጆችም ለእኔም በጣም ስለጠቀመኝ ስለሚጠቅመኝም ነገም ስለሚጠቅመኝ ለልጆች ለልጅ ልጆቼ አሁንም በጣም አመሰግናቸዋለሁ። እርግጠኛ ነኝ በዚሁ ነው የምትቀጥሉት። እርግጠኛ ነኝ ሁላችሁም እንደዚሁ አንድ ነገር ከጫፍ ይዛችሁ እስከ ጥግ ድረስ ነገር እስከሚፈጸም ድረስ ከልባችሁ ሁላችሁም የሰዎችን ሐዘን እንደ ሐዘናችሁ አድርጋችሁ፣ የሰዎችን ደስታ እንደ ደስታችሁ አድርጋችሁ በራሳችሁ እዛው ቦታ ላይ ሆናችሁም ደግሞ እያያችሁት ስለሆነ ምን ያክል የሰው ሐዘን እንደሚያሳዝን፣ ከዚህ በኋላ ያለውን ዘመናችሁን እግዚአብሔር ይባርክላችሁ። ከልጆቻችሁ ጋር ከሙሉ ቤተሰባችሁ ጋር በደስታ እናንተም መለያየት ሳያገኛችሁ መበታተን ሳይገጥማችሁ በደስታ የምትኖሩበትን እግዚአብሔር ይስጣችሁ። አመሰግናለሁ። ውድ የቻናል ተከታታዮች፣ ለእናንተ አንድ ነገር የምጠይቃችሁ ምንድን ነው፣ ይህንን ቪዲዮ እባካችሁ ለኢቢኤስ ቲቪ ሰራተኞች አድርሱልኝ። ምክንያቱም ምስጋናዬን እነሱ ሊሰሙልኝ ይፈልጋለሁ። መመስገን እንዳለባቸው እንዲያውቁም እፈልጋለሁ። በ comment መጻፍ እችላለሁ። እውነት ነው፣ በ comment አደርሰዋለሁ። ብዙ ሰው በ comment ደግሞ እንደሚያመሰግናቸው እርግጠኛ ነኝ። ምክንያቱም የሚመሰገን ስራ የሚሰራ ሰው አንደኛ የሚያገኘው የሚጠቀመውም ከእግዚአብሔር ስለሆነ ከፈጣሪው ስለሆነ የሚጠቀመው፣ ብዙም እንደኔ አይነት normal ተራ ሰው ቢያመሰግን ባያመሰግን ብዙም value ላይኖረው ይችላል። ለእኔ ግን ደስ ይለኛል እነሱም ማመስገኔ፣ ምስጋናዬን መስማታቸውም ደስ ይለኛል። ከዚህ አንጻር share እያላችሁ እናንተም ደግሞ ማመስገን ከፈለጋችሁ እዚሁ comment ላይ እኔ ቪዲዮ ላይ አመስግኗቸው። እነሱም የሰሩት ቪዲዮ ላይ ሄዳችሁ አመስግኗቸው። ትላንትና ስለ ፍሬው የተሰራውን ቪዲዮ እዚህ description ላይ አስቀምጥላችኋለሁ። ኢቢኤስ ቲቪ የሰሩትን ቪዲዮ የትላንትናውን ፍጻሜ ያገኘውን የፍሬው ወይም ደግሞ ኤፍሬም የሚባለው ግለሰብ የእሱን ታሪክ መጨረሻው እስከ መጨረሻው ምዕራፍ ድረስ እየተከተሉ ምንም ነጥብ ሳይተው እየተከተሉ እዚህ ስላደረሱት ማመስገን የምትፈልጉትም እንድታመሰግኗቸው በእነሱ ቻናል ቀጥታ ሄዳችሁም የእነሱን ዩቲዩብ ላይ ገብታችሁ እንድታመሰግኗቸው ለምትፈልጉ description ላይ ስለማስቀምጥላችሁ ያንን ታሪክ ሰምታችሁ እናንተም አመስግኗቸው። እንደዚህ በእርግጥ እንደኔ ይሄ ስሜት ተሰምቷችሁ ሊሆን ስለሚችል አመስግኗቸው፣ አመስግኑልኝ በደንብ አድርጋችሁ። ይህንን ቪዲዮም ለእነሱ እንዲደርሰው አድርጉልኝ።
ይህንን ቻናሌም ደግሞ subscribe ሳታደርጉ ይህንን ቪዲዮ ለምታዩ subscribe ያደረጋችሁ ብታዩት ለኔ አንደኛ እንድበረታ፣ ከዚህ በላይም ደግሞ እኔም የምፈልገውን ልክ አሁን ይሄን የምፈልገውን ነገር እንደዚህ ምስጋናም ቢሆን ከዚህ በፊት የሰራኋቸው የተለያዩ ቪዲዮዎች አሉ። እነዛን ስራዎች ደግሞ ልክ እንደነዛ አይነት ስራዎች እናንተን የሚያዝናና ወይም ደግሞ የሚያስተምር ወይም ደግሞ ይጠቅመናል ብዬ ያሰብኩትን ቪዲዮዎች እንድሰራ ያበረታታኛል የእናንተ subscribe ማድረግ። ስለዚህ subscribe እያደረጋችሁ፣ share፣ like እያደረጋችሁ ይህን መልእክት ግን በትልቁ ለኢቢኤስ ሰራተኞች በሙሉ አድርሱልኝ። አሁንም በድጋሜ ሁላችሁንም የኢቢኤስ ሰራተኞች ከልቤ አመሰግናለሁ።